ቋሚ ኮሚቴው በግብርና ጽሕፈት ቤት ምልከታ ሲያደርግ ደግሞ በተቋሙ ከሚከናወኑ የሰብል ልማት፣ የእርሻ እንቅስቃሴና የግብዓት አቅርቦት፣ የአትክልትና ፍራፍሬ፣ የተፈጥሮ ሀብት ጥበቃ፣ የምግብ ዋስትና የመሳሰሉ ተግባራት ያሉበት ደረጃ በዝርዝር እንዲቀርብ ጥያቄ ቀርቧል። የመስሪያ ቤቱ የማኔጅመንት አባላቱም የተከናወኑ ተግባራትና ያጋጠሙ ችግሮችን አብራርተዋል።
በተለይ መጋቢት ላይ የዘነበው ዝናብ ለዚህ ቅድመ ዝግጅት ምቹ ሁኔታ የተፈጠረ በመሆኑ ያው ምክር ቤቱን ሊያረጋግጥ ይችላል። በመስክ ላይ ጥሩ የሆነ የእርሻ ዝግጅት አለ አሁን ላይ ማለት ነው። ሌላው የአፈር ማዳበሪያን ቅድመ ዝግጅት በተመለከተ እንግዲህ ሰው ሰራሽ ማዳበሪያ እንደ ሀገር እጥረት ገጥሞናል። የተቀመጡ መፍትሄ ብለን ያስቀመጥናቸው የመደበኛ ኮምፖስት ዝግጅት፣ የፍግ ኮምፖስት ዝግጅት፣ የህያው ማዳበሪያ፣ vermi compost እና bioslurry እነዚህን በቅድመ ዝግጅት የተፈጥሮ ማዳበሪያ ብለን አዘጋጅተናቸዋል።
19 ሺህ ነው። ያ ማለት 10,300 NPSB እና 8700 ዩሪያ ተፈቅዶልናል። ከዚህ ውስጥ እስካሁን በመጋዘናችን ውስጥ ገቢ የሆነው 7150 NPSB እና 380 ዩሪያ ወደ መጋዘናችን ገቢ ተደርጓል ማለት ነው። ከዚህ ውስጥ እስካሁን የተሰራጨው 1150 NPSB ብቻ ተሰራጭቷል ማለት ነው። ስለዚህ አሁንም ላይ ቢሆን አርሶ አደራችን የዚህን የዋጋ ንረቱን የዋጋ ውድነቱን ተቋቁሞ ማዳበሪያ እያወጣ እንዳለ ማወቅ ተገቢ ነው። እዚሁ ያው ምርጥ ዘር በዚህ ዓመት 1600 ኩንታል ስንዴና 80 ኩንታል የተለያዩ ሌሎች ዘሮችን እናቀርባለን ብለን በእቅድ ይዘናል። Almost 1600 ኩንታል ስንዴ ተፈቅዶልናል። ወደ መጋዘናችን ግን እስካሁን የገባ የለም። ጤፍና ሌሎቹ ዘሮች ግን የተፈቀዱ እስካሁን የሉም።
ከችግሩ መልስ ድጋፍ ወደ ወረዳው ተመድቧል። 72,557 ሰው ነበር የተመደበው። ለመጠን ችግሮችን ቢኖሩበት በስርጭት የተሻለ ከገባላቸው ወረዳዎች አንዱ ለገሂዳ ነው። ቶሎ የሚያሰራጨው ለገሂዳ ነው። ከኛ የሚቀድሙ ወረዳዎች አሉ። እስከ ችግሩም ቢሆን ግን ከሌሎች ወረዳዎች ቀድመን ለማሰራጨት ከስር ከስር ለማሰራጨት ያደረግነው ጥረት ጥሩ እንደነበር ነው።
የተፋሰስ ስራን ለማስቀጠል ገና ከመጀመሪያው ጀምሮ ሰሪ ኃይል በመለየት፣ የቀያሽ አርሶ አደር ስልጠና በመስጠት፣ ሌሎች ተግባራቶችንም በመስጠት፣ ያው የተፈጥሮ ሀብት ልማት ስልጠና ከወቅታዊ ችግር ጋር ተያይዞ ለቀበሌ ባለሙያ ባንሰጥም ግን በተፈጥሮ ሀብት ባለሙያዎች ቀበሌ ላይ ለቀያሽ አርሶ አደሮች ስልጠና ተሰጥቶ ወደ 94% የሰው ኃይል ልየታ ይዘን ተፋሰሶችን ለማሰራት ወደ ተግባር ገብተን በእቅድ 41 ተፋሰሶችን ነበር ለማሰራት የተያዘው። 41ዱም ተፋሰሶች ተይዘው በሄክታር ወደ 27,675.5 ሄክታር ነበረ የ total የተፋሰሶቹ የ41 ተፋሰሶቹ ሄክታር። ይህን ተፋሰስ ለማሰራት ወደ ተግባር ገብተናል።
የማናጅመንት አካልም በየክላስተሮች ተከፋፍሎ እንዲደግፍ ይደረጋል። ከዛው ጋር ተያይዞ ባለሙያዎች ከታች እስከ ላይ በየቀበሌው ያለው ባለሙያ በሚመለከተው ተግባር ላይ እስከታች ድረስ አገልግሎት እየሰጠ የሚገኝበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ክፍተት ያለበት አካባቢም ጭምር ጽሕፈት ቤቱ እርምጃ የወሰደበት ሁኔታ አለ።
ህብረት ስራ ማህበራት ማደራጃ ጽሕፈት ቤት በምክር ቤቱ አባላት ሲቃኝ ማህበራትን በማጠናከር ገበያ ለማረጋጋት የተሄደበት ርቀት ምን ይመስላል የሚሉትና ተያያዥ ጥያቄዎች ተነስተው ገበያ ለማረጋጋት በአምስቱም ሁለገብ የገበሬዎች ህብረት ስራ ማህበራት ጤፍና ስንዴ፣ በቆሎ ከሌላ ቦታ ግዢ ተፈጽሞ ለሽያጭ መቅረቡ፣ በእነዚህ ማህበራትና በሸማቾች በኩል ከ5 ሚሊዮን በላይ በሆነ ብር ሸቀጣሸቀጥ ተገዝቶ ለሸማቹ ህብረተሰብ መድረሱ፣ በወረራው ወቅት በየማህበራቱ መጋዘን የነበሩ ሀብቶች እንዳይዘረፉ ለአባላት በብድር እንዲሰራጭ መደረጉ፣ ተቋማትን ኦዲት የማድረጉና ጉድለት የማስመለሱ ተግባር አበረታች መሆኑን የጽሕፈት ቤቱ ኃላፊና ባለሙያዎች በማብራሪያቸው አንስተዋል።
የእኛ ተቋም አገልጋይ ተቋም እንደመሆኑ መጠን በአሉባልታ እንዲህ የሰፋበት ተቋም ነው። እንዲገባ ብለን ግን ስራዎችን እንትን ስንላቸው ለምሳሌ ከግብአት ስርጭት ቅድም ብዙ ተንተን አድርገው ለክርክርም ከእናንተም ከኛም ሰጣ ገባ የፈጠረው ባለቤቱ ማን ነው የሚለው ሁሉም አጋር ሰንሰለቱን ከሰራ ነው። ባለቤቱም እኛም ግብርናም አክሲም ነው።
የቅንጅት ጉድለታችን እንጂ።
አስኪያጆችንና የማህበሩ ሊቀመንበሮች ለወረዳ ጥሪ ካደረግን በኋላ orientation ሰጠን፣ ወደ ሰብል ግብይት መግባት እንደሚገባቸው። በዛ መሰረት ማለትም ያው በዘንድሮ ዓመት የገዛነው ሰብል 1185 ኩንታል ይገዛል ተብሎ ነበር የታቀደው። የሰበሰብነው ምርት 2872.9 ኩንታል ማለት ነው። ይሄ ተገዝቷል።
ህብረት ስራ ማህበራት የምናጠናክርበት ዘርፈ ብዙ እንትን ነው። ጉድለት እንዳይፈጠር ምንድነው በየሶስት ወሩ ህጋዊ ቆጠራ ይደረጋል። ሸቀጣ ሸቀጥ፣ ግብአት እንደዚህ ቆጠራ ላይ በተመን የተረከበው ምን ያህል ነው፣ ከተረከበው ውስጥ ምን ያህል ሽጦ ገቢ ሆነ፣ በ3 ወር ውስጥ መጋዘን ላይ ምን ያሳያል የሚለውን ነገር እንቆጥራለን። በዛ ሰዓት ልዩነት ካለ ልዩነቶቹ በምን ምክንያት ነው የተፈጠረው ብለን ካጠናን በኋላ ወዳ ምን ይደረጋል፣ የልዩነቷ መንስኤ ምንድን ነው ብለን የማስተካከያ እርምጃ ኦዲተር ከመግባቱ በፊት ልዩነቷን የተረከበው አካል እንዲሞላ ነው የምናደርገው።
አባላቱ ትኩረት የሚሹ ያሏቸውን ማህበራትና ሸማቾች ባላቸው ገንዘብ ከተሻለ ባለ ሀብት ግዢ እንደፈጸሙ የገበያ ማፈላለግ ስራውን ተጠናክሮ ይቀጥል። ስራ ማህበራት የትርፍ ክፍፍልና የጠቅላላ ጉባኤ ውይይት በቀሩ ጊዜያት ቢፈጸም፣ በወረራው ምክንያት ከማህበራት በብድርም ሆነ በዘረፋ የተወሰዱ ሀብትና ንብረቶች በተጀመረው አግባብ ማስመለስ ቢጠናከር የሚሉ ሀሳቦችን ሰጥተዋል። በለገሂዳ ወረዳ አስተዳደር ገቢዎች ጽሕፈት ቤትም የ2013-2014 የገቢ አሰባሰብ ስራው ምን ይመስላል? ህገወጥ ነጋዴዎች ወደ ንግድ መረቡ እንዲገቡ ምን ተሰርቷል? የአገልግሎት አሰጣጡ እንደ ተቋም ምን ይመስላልና መሰል ጥያቄዎችን ቋሚ ኮሚቴው አንስተዋል። ገቢዎች ጽሕፈት ቤት የማኔጅመንት አባላቱ ማብራሪያ ከሰጡባቸው ሀሳቦች መካከል በየደረጃው ያለውን ነጋዴ መረጃ በመያዝ የከፈሉትንና ያልከፈሉትን በመለየት ባልከፈሉት ላይ እርምጃ መወሰዱ፣ ህገወጥ የነበሩ 78 ነጋዴዎችን ወደ ንግድ መረቡ በማስገባት 37,695 ብር ገቢ መሆኑ ይገኙበታል።
ሽክፍ አካባቢ አለ፣ ሲባ፣ እንደገና ደግሞ የአምባና ጠላንታ ነው። እነዚህ ጉድኝቶች ላይ እያንዳንዱ የማኔጅመንት ኮሚቴ እና ሰራተኛ በእነዚህ ቀጠናዎች ውስጥ ላይ ምድብ ተሰጥቶት እየሰራ ነው ያለው።
ማንኛውም ሁኔታ ህገወጥን ነጋዴ አባረን ማግኘት አለብን። ካገኘን በኋላ ወደ ህጋዊ ሲገባ ግብር ከፍሎ ነው መግባት ያለበት። መመሪያችን አንድ ቀንም ቢሆን በህገወጥ የሰራ አካል የአመት ግብርና 25% ቅጣት ተደርጎበት ከፍሎ ወደ ህጋዊ ማለፍ አለበት ይላል። ግን እኛ በዛ ልክ አይደለም፣ ምሬት እንዳይፈጠር በዛ ልክ አይደለም እየሰራን ያለነው። መረጃ እንይዛለን፣ ጥናት እናጠናለን። ከዛ ካጠናን በኋላ ያንን ክፍያ ከከፈለ በኋላ ወደ መደበኛ ህጋዊ ንግድ እንዲገባና እሱም ህጋዊ ንግድ ሲገባ ባክ ክፍያ እንዳይጠየቅ ነው። ፈቃዷን ካወጣባት ጊዜ ጀምሮ ነው ወደፊት ያለ ግብር የሚከፍለው ነው። ወደ 37 ሺህ ምናምን ብር ማግኘት ይቻላል።
የምክር ቤቱ አባላት በምልከታቸው ማጠቃለያ የሲቪል ሰርቪስ ሪፎርሙን በመተግበር ሰራተኛውን ወደ ስራ የማስገባት አሰራሩ ተሞክሮ የሚወሰድበት በመሆኑ ተጠናክሮ እንዲቀጥል፣ በሌላ በኩል ህገወጥ ነጋዴዎች ወደ ንግድ መረቡ እንዲገቡ ክትትሉ ቢጠናከር የሚሉትን ጨምሮ የተለያዩ አስተያየቶችን ሰጥተዋል።